ሰላም ጤና ያስጥልን ውድ የዋንቲዩ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ለሰዓቱ ከያዝንላችሁ መረጃዎች መካከል አቶ ልደቱ አያሌው ለአዲስ አበባ ሕዝብ ጥብቅ መልእክት አስተላለፉ፣ የአማራ ብልጽግናና ህወሓት በወልቃይትና ራያ ጉዳይ የተስማሙባቸው ነጥቦች ታወቁ፣ ጋዜጠኞች ከፕሬዝዳንቱ አውሮፕላን ላይ ዕቃ መስረቅ እንዲያቆሙ ተነገራቸው የሚሉና ሌሎች መረጃዎች ይገኙበታል። ለቻናላችን አዲስ የሆናችሁ subscribe ማድረጉ እንዳይዘነጋ እያልን ወደ ዝርዝር ዜናዎቻችን አለፍን። በቅድሚያ አቶ ልደቱ አያሌው ለአዲስ አበባ ሕዝብ ጥብቅ መልእክት አስተላለፉ። እየመጡ ነው ብሎ ፋኖ ከጫካ እስኪወጣ ከመጠበቅ የራስን ትግል ማድረግ አስፈላጊ ነው ያሉት ልደቱ፣ አለበለዚያ አሁን በከተማው ሕዝብ ላይ የሚታየው መዘናጋት አዲስ አበቤን ከፍተኛ ዋጋ እንደሚያስከፍልና አገዛዙም የሚፈጽመውን ግፍ ያለ ይሉኝታ እንዲቀጥል የሚያደርግ መሆኑን ገልጸዋል። በእነ አብይ አህመድ አካሄድ ምክንያት ሀገር አልባ ወደ መሆን እየሄድን እንደሆነ የገለጹት ታዋቂው ፖለቲከኛ ልደቱ አያሌው የትኛውም ሕዝብ ይህንን አካሄድ ዝም ብሎ መመልከት እንደማይገባውና ሀገር እንዲበተን መፍቀድ እንደማይገባውም አሳስበዋል። የአብይ አህመድ አካሄድ በዋነኝነት የአዲስ አበባን ጠቀሜታ በሚገባ የተረዳና ኦሮሚያ የተሰኘችውን ሀገር የማዋለድ ፕሮጀክት አካል እንደሆነ የተናገሩት ፖለቲከኛው፣ አዲስ አበባ የእኛ ብቻ ናት የሚለው አክራሪ ብሔርተኝነት መጨረሻው ሌሎችን በማጥፋት የራስን እኩይ ፍላጎት ማስፈጸም እንደሆነ አስምረውበታል። ባለፉት 6 ዓመታት በአዲስ አበባ የተለያዩ ብሔር ተወላጆች በኦሮሞማው ቡድን በርካታ ግፎች ሲፈጸምባቸው ቆይተዋል። የጋሞ ተወላጆች በብሔርና በማንነታቸው ተለይተው በአዲስ አበባ ተገድለዋል። በተጨማሪም በከተማው ዙሪያ በተለይም በቡራዩ እንደ በግ ታርደዋል። የአማራ ተወላጆች በማንነታቸው እየተለዩ ቤታቸው እንዲፈርስ ተደርጓል። ለምን ብለው የጠየቁ በጅምላ ታስረዋል። በርካቶች ከስራ እንዲፈናቀሉ ተደርገዋል። አሁን ደግሞ አማራ መሆን ብቻ ወንጀል ሆኖ በርካቶች ያለምንም ምክንያት እየታፈሱ በማጎሪያዎች እንዲሰቃዩ እየተደረጉ መሆኑ ይታወቃል። ወደ ከተማዋ መግባት ከተከለከለም ሰነባብቷል። የትግራይ ተወላጆችም በጅምላ በማንነታቸው ምክንያት ከስራ ሲባረሩና ሲታሰሩ ተመልክተናል። የኦርቶዶክሳውያን ቤተ ክርስቲያን በቡልዶዘር እንዲፈርስ ተደርጓል። መስጊዶችን በተመሳሳይ በአገዛዙ ፈርሰዋል። እነዚህ ሁሉ ጉዳዮች ዓላማቸው ሌላውን የማጥፋትና ኦሮሚያ የተባለች ሀገር የማዋለድ ሩጫ እንደሆነ የጠቀሱት ልደቱ አያሌው የአዲስ አበባ ሕዝብ ሸገር ሲቲ በተባለው አፓርታይዳዊ ከበባ ውስጥ እንዲገባ የተደረገው ለዚሁ እንደሆነ ይጠቅሳሉ። አሁን ደግሞ የከተማው አሻራ እንዲጠፋ እየተደረገ የነዋሪዎችን ማህበራዊ ትስስር እንዲበጣጠስ እየተደረገ መሆኑን አንስተዋል። ከፖለቲካ ስትራቴጂክ አኳያ አዲስ አበባን መቆጣጠር ስላለው ፋይዳ ከሁሉም በላይ አገዛዙ እንደተረዳ የሚጠቅሱት ልደቱ አያሌው ድርጊቱ እንዴት ከተማን የራስ አድርጎ የመጠቅለል ፍላጎት ብቻ ሳይሆን አዲስ አገር የማዋለድ ስትራቴጂክ አካል መሆኑን አጽንኦት ሰጥተው አስረድተዋል። ይህ አክራሪና ጽንፈኛ የሆነው የአብይ ቡድንና መሰሎቹ እየፈጸሙት ያለው የጽንፈኛ ተግባር ሀገር ከማፍረስና ሌሎችን ብሔሮች ከማጥፋት ወይም ከመጉዳት ባለፈ ራሱ የኦሮሞ ሕዝብን ዋጋ የሚያስከፍለው አደገኛ አካሄድ መሆኑንም ገልጸዋል። ዛሬ በአዲስ አበባ ላይ የመጣውን ከባድ አደጋ በአግባቡ ተረድተን ችግሩን ለማስተካከል ካልተንቀሳቀስን የአገዛዙ አካሄድ መጨረሻ የሚሆነው አዲስ አበባን አርማጌዶን ማድረግ እንደሆነም በጥብቅ አሳስበዋል። ከ6 ሚሊዮን በላይ የሚሆነው የአዲስ አበባ ሕዝብ በቁጥሩ ከ70 በላይ ከሆኑ ሀገራት ሕዝቦች እንደሚበልጥ ያነሱት አንጋፋው ፖለቲከኛ ይህ ሕዝብ በአግባቡ ከነቃና ከተደራጀ ራሱን በብቃት መከላከልና ሕልውናውን ማስከበር የሚችል ሕዝብ መሆኑን አስረድተዋል። ይህ አቅምና ብቃት በተገቢ ሁኔታና ጊዜ ጥቅም ላይ ካልዋለ ግን በተቃራኒው እንዳይመለስ ሆኖ ሊቀር እንደሚችል አስረድተዋል። የአዲስ አበባ ሕዝብ የሚታገለው በማንኛውም መንገድ የሕዝብ አሰፋፈር ወይም ዲሞግራፊ በመቀየር ጭምር ፍላጎቴን አስፈጽማለሁ ብሎ ከሚንቀሳቀስ እጅግ አደገኛ ቡድን ጋር የሚካሄድ ስለሆነም በእንዲህ አይነቱ ትግል ወቅት ቀድሞ መገኘት በጣም አስፈላጊና ምትክ የለሽ ቁም ነገር መሆኑን በአግባቡ መገንዘብ ያስፈልጋል ብለዋል። የአገዛዙ አደገኛና ጽንፈኛ አካሄድ ከአሁኑ ካልተገታ ሁኔታዎች እንዳይመለሱ ሆነው እስከ ወዲያኛው ሊለወጡ እንደሚችሉ ነው አቶ ልደቱ ያሳሰቡት። ወደ ቀጣዩ ዜና ስንሻገር የአማራ ብልጽግናና ህወሓት በወልቃይትና ራያ ጉዳይ የተስማሙባቸው ነጥቦች ታወቁ።
ትግራይና የአማራ ብልጽግናና የህወሓት ተወካዮች አዲስ ብሔራዊ ኮሚቴ አቋቁመዋል። ይህ ብሔራዊ ኮሚቴ ወደ ወልቃይት፣ ጠለምት፣ በርገሌ፣ ኮረም፣ ራያና አካባቢዎች የማንነት ጥያቄ ባለባቸው አካባቢዎች ጉዳይ ነው ይሄ ኮሚቴ ተቋቋመው። ይሄ በብሔራዊ ደረጃ የተቋቋመው ኮሚቴ ከመከላከያ እንደዚሁ አባላትን ማካተቱን ነው እየሰማ ነው።
ይሄ ኮሚቴ አዲስ እቅድ ይፋ አድርጓል። የአማራ ብልጽግና በሚከተሉት ነጥቦች ላይ ከህወሓት ጋር ስምምነት ላይ ደርሷል። ይሄ እንግዲህ የአማራ የማንነት ጥያቄዎች ዋጋ እየተከፈለ እየተደረገ ላለፉት 30 ዓመታት ጥያቄ ሲደረግባቸው ነበሩና አሁን ከ2013 በኋላ ደግሞ በተለያየ መንገድ በአማራ ክልል አካባቢዎቹ ላይ ያለው አስተዳደር እንዲፈርስ የአማራ ብልጽግና ስምምነት ላይ ደርሷል። ይሄ እንግዲህ ወደ አካባቢው ምን አይነት ተመሳሳይ ቀውስ ሊጋብዝ እንደሚችል ከወዲሁ ግምት በመውሰድ 14ቱ ነጥቦች የተስማሙባቸው ምንድን ናቸው የሚለውን ግን በቅደም ተከተል እናንተ ላድርሳችሁ። የመጀመሪያው እነዚህ እንግዲህ ወልቃይት፣ ጠለምት፣ የዋግና የራያ አካባቢዎችን የፌዴራል የመንግስት የጸጥታ አባላት ይረከባሉ ነው የሚለው የመጀመሪያው ስምምነት። እንግዲህ ፌዴራል ማለት መከላከያና የፌዴራል ፖሊስ ይረከባሉ ማለት ነው። ሁለተኛ ተፈናቃይ ለመመለስ የትግራይ ክልል ዝርዝር መረጃ እንዲያቀርብ ተጠይቋል። የትግራይ ክልል ያሉትን ተፈናቃዮች ዝርዝር በፍጥነት እንዲያቀርብ ተጠይቋል። ይሄ እንግዲህ ሁለተኛው ስምምነት ነው። ሶስተኛው ስምምነት የትግራይ ታጣቂዎች ያለ ትጥቅ ወደ አካባቢ ይመለሳሉ የሚል ነው። እንግዲህ በተለይ በተለያየ አስተዳደር ዘርፍ የነበሩ ከአሁን በፊት በአካባቢው ሕዝብ ላይ ግፍና መከራ ፈጽመዋል የተባሉት ጭምር ማለት ነው። አሁን ያለ ትጥቅ ከሆነ ይመለሳሉ የሚል ስምምነት ደርሷል። አራተኛው የአስተዳደርና ጸጥታ መዋቅር ይፈርሳሉ የሚለው ነው። ይሄ በጣም መሰረታዊ ጉዳዩ ይሄ ነው። የአስተዳደርና የጸጥታ መዋቅር እንዲፈርሱ ይደረጋል ነው የሚለው። አሁን አማራ ክልል ወልቃይትን በዞን ደረጃ አዋቅሮ 9 ወረዳዎችን በስሩ ይዞና ከተማ አስተዳደሮችን እያስተዳደረ ነው። የማንነት አስመላሽ ኮሚቴው ራሱ የጸጥታ፣ የፖሊስ፣ የሚሊሻና የአካባቢ ሰላም አስከባሪ አደራጅቶ ነው አካባቢውን እያስተዳደረ ያለው። ይሄ ይፈርሳል የሚል ስምምነት ነው እንግዲህ የተደረሰው። በሌሎች አካባቢዎችም ያለው ማለት ነው። አምስት የመከላከያ የጋራ አስተዳደር ምርጫ የሚያደርጉ የህዝብ ተወካዮችን ያስመርጣል። በዚህ መሰረት አዲስ አስተዳደር ይመረጣል። በቀበሌ በወረዳ ደረጃ ነው የሚለው። እንግዲህ ያለው አስተዳደር ከፈረሰ በኋላ ሌላ አዲስ ተፈናቃዮች ከተመለሱ በኋላ ሌላ አዲስ አስተዳደር በምርጫ ይዋቀራል። ስድስተኛ በመከላከያ አስተባባሪነት የሚመረጡት የአካባቢው አስተዳዳሪዎች በጀት ይመደብላቸዋል ነው። ይሄ እንግዲህ ስድስተኛው ነው። እስካሁን እነዚህ ዞኖች ከ2013 ጀምሮ አካባቢዎች እና በጀት አልተመደበላቸውም። የፌዴራል መንግስቱ በጀት አያውቅም። የወልቃይት ዞን አስተዳዳሪዎች፣ የራያ ማንነት አስመላሽ ኮሚቴዎች በተደጋጋሚ ጠይቀዋል። በጀታቸው እንደተያዘ ነው ከ2013 ጀምሮ አሁን አራተኛ ዓመቱ ነው። አሁን ግን የአካባቢው አስተዳደር በአማራ ክልል መሆናቸው የቀረ እንደሆነ ወይ ደግሞ ከፈረሰ አስተዳደሩ በጀት ይመደባል የሚል ነው። በዚህ ተስማምቷል የአማራ ብልጽግና። የወሰን ጉዳይን በተመለከተ ወደፊት አመቺ ጊዜ ሲኖር ህዝበ ውሳኔ ይደረጋል የሚል ነው አንዱ ሰባተኛው የስምምነት ነጥብ። ስምንተኛው ይህንን የሚያስተገብር የኦፕሬሽን ቡድን ይዋቀራል ይላል። ዘጠነኛ ለሙከራ በእነዚህ አካባቢዎች ይተገበራል ይላል። የአፈጻጸም ክትትል ኮሚቴ ከሁለቱም ክልሎች እንዲቋቋምና ተጠሪነቱ ከላይ ለተዋቀረው ብሔራዊ ኮሚቴ እንዲሆን ይደረጋል። 11 መከላከያ ሰራዊቱ አካባቢ ላይ ያለውን ሁኔታ በጥብቅ ዲሲፕሊን እንዲከታተል ይደረጋል። 12 ሁለቱም ክልሎች የህዝብ ግንኙነት ስራዎች እንዲሰሩ ይደረጋል። 13 ብሔራዊ ኮሚቴ በ2 ሳምንት፣ ኦፕሬሽን ኮሚቴው ደግሞ በአንድ ሳምንት እየተገናኙ ይህንን ጉዳይ ይገመግማሉ። 14 የትግበራ መርሃ ግብር እቅድ ወጥቶ ከዚህ ወር ጀምሮ ወደ ስራ ይገባል ነው የሚለው። እንግዲህ እነዚህ የስምምነት ነጥቦች የአማራ ብልጽግና ከትግራይ ጊዜያዊ አስተዳደር ደግሞ ከህወሓት ጋር የተስማማባቸው ስምምነቶች ናቸው።
በስተመጨረሻ ወደ ያዝነው ዜና ተሻገርን። ጋዜጠኞች ከፕሬዝዳንት ባይደን አውሮፕላን ላይ ዕቃ መስረቅ እንዲያቆሙ ተነገራቸው። ለዘገባ ስራ የፕሬዝዳንት ጆ ባይደን አውሮፕላን ላይ የሚሰፍሩ ጋዜጠኞች ከአውሮፕላኑ ላይ ማስታወሻ በሚል ዕቃ መስረቅ እንዲያቆሙ ማሳሰቢያ ተሰጣቸው። በቅርቡ ፕሬዝዳንት ባይደንን ለስራ ወደ ምዕራባዊ የአገሪቱ ክፍል በኤርፎርስ ዋን ከበረሩ በኋላ በአውሮፕላኑ ላይ የንብረት ቆጠራ ከተካሄደ በኋላ ብዙ ንብረት ጎድሎ ተገኝቷል። በቆጠራው ወቅት የፕሬዝዳንቱ አርማ ያለባቸው በወርቅ ቀለም ያሸበረቁ ሳህኖችና የትራስ ጨርቆች ጎድለው ተገኝተዋል። የዋይት ሀውስ ጋዜጠኞች ማህበር ከአውሮፕላን ዕቃዎችን ይዞ መውረድ የተከለከለ ነው ብሏል። ባለፈው ሳምንት ማህበሩ ለጋዜጠኞች በላከው የኢሜይል መልእክት ይህ ተግባር ከፕሬዝዳንቱ ጋር የሚጓዙ ጋዜጠኞችን ስም የሚያጎድፍ በመሆኑ በአስቸኳይ መቆም አለበት ብለዋል። አልፎ አልፎ ጋዜጠኞች ከፕሬዝዳንቱ ጋር ለዘገባ ስራ ሲጓዙ የፕሬዝዳንቱ አርማ ያረፈበት M&M's ቸኮሌት እንደ ማስታወሻ ይሰጣቸዋል። ይሁን እንጂ ጋዜጠኞች የኤርፎርስ ዋን አርማ ያለባቸውን እንደ ማንኪያ፣ ሹኪያና ፎጣ የመሳሰሉ ቁሶችን ያለ ፍቃድ መውሰዳቸውን የተለመደ ተግባር አድርገውት ቆይተዋል።
የአሜሪካ ድምፅ የዋይት ሀውስ ዘጋቢ የሆነው ሚሻ ኮማንዶቪስኪ ከፕሬዝዳንቱ አውሮፕላን ላይ በርካታ እቃዎችን መውሰዱን ያምናል። እነዚህን እቃዎች የሰበሰብኩት ሕግ ተላልፌ አይደለም፣ ማንንም ለማሸማቀቅ ያደረግኩት አይደለም በማለት ከፕሬዝዳንቱ አውሮፕላን ከወሰዳቸው እቃዎች መካከል አንዱ የሆነውን የኤርፎርስ ዋን አርማ ያለበትን ከወረቀት የተሰራ መጠጫ ያሳያል። ጋዜጠኛው የባይደንን ፊርማ ያረፈበት M&M's ቸኮሌት እንዳለውም ያሳያል። በሰማይ ላይ የአሜሪካ ፕሬዝዳንት ቢሮ ተብሎ የሚገለጸው ኤርፎርስ ዋን አውሮፕላን በሶስት ወለሎች የተከፋፈለ ሲሆን 372 ሜትር ስኩዌር ስፋት አለው። ይህ ቦይንግ 747 200 ቢ አውሮፕላን የተሰራበት መንገድና የተገጠሙለት መሳሪያዎች በጦር አውሮፕላን ዝርዝር ውስጥ እንዲካተት ያደርገዋል። አውሮፕላኑ ከአየር ላይ ጥቃት ራሱን መከላከል ይችላል። የጠላት ራዳርን ማፈን ይችላል። የሚሳኤል ጥቃት ቢሰነዘርበት ፍንዳታ የማያስከትል ከፍተኛ ብርሃንና ሙቀት ያለው ጨረር በመልቀቅ የተቃጣውን ሚሳኤል ጥቃት አቅጣጫ ያስቀይራል። ኤርፎርስ ዋን አየር ላይ ሳለ ነዳጅ መሙላት ይቻላል። አውሮፕላኑ ላይ የተገጠሙት የመገናኛ ቁሳቁሶች ፕሬዝዳንቱ በየትኛውም ዓለም ክፍል ላይ ትዕዛዝ እንዲሰጡ ያስችላቸዋል። በአውሮፕላኑ የፕሬዝዳንቱ መቀመጫ የሚገኘው በፊተኛው የአውሮፕላኑ ክፍል ሲሆን የጋዜጠኞች መገኛ ደግሞ በአውሮፕላኑ የመጨረሻ ክፍል ነው። ውድ የዋን ሚዲያ ተከታታዮቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜው አብራችሁን ስለቆያችሁ እያመሰገንን መልካም ጊዜን ተመኘን።